ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ነሐሴ 26 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
ነሐሴ 26 ከባሩድ ባሩድ ሰልቆ፣ ከቃታ ቃታ ፈልቅቆ፣ ከርችት ርችት ተኩሶ፣ ከትንታግ ትንታግ በጥሶ፣ የዋይታ የሬታ እምባውዱን፣ የየየ የኤሎሄ የወዮ ዓለም የግፍ ጌቱን፣ የሰቆቃ አንበሽበሹን፣ የኮሶሬት ድፍድፉን እንትፍ ብላ እንደምለሁለሄ እጭ በቃኝ ዓለም ዘላለም። ትግል ሕይወቴ ሞቴ፣ ትግል ሞቴ ሕይወቴ፣ ትግል ብሎ ኢህአፓ የላብ አደር ፓርቲ አደባባይ የወጣበት፣ ለወዳጅም ለጠላት፣ ለዘመድም ለባዕድ፣ ለትልቁም ለትንሹም ሆ ለጭቁን የጮኸበት፣ ቼ ለመዝሙሩ ያዜመበት፣ የምስራች ያገኘበት እነሆ ዛሬ
44 ዓመት። በ1964 ዓመተ ምህረት የተመሰረተውና በህቡዕ ሲደራጅና ሲታገል የነበረው ኢህአፓ ነሐሴ 26 ቀን 1967 ዓመተ ምህረት በዕለተ ዓርብ በመላ ኢትዮጵያ ራሱን ይፋ ያደረገበት 44ኛ ዓመት መታሰቢያ ነው። መዳብም አይደለም፣ ነሐስም አይደለም፣ ቆርቆሮም አይደለም፣ ላስቲክም አይደለም፣ ወርቅ ነው የኛ ጌጥ ከቶ አይበሰብስም። በእሳት ተፈትኖ ነጥሮ የወጣ ጌጥ እንደምን ደስ ይላል ካንገት ላይ ሲቀመጥ። ኢህአፓ ጌጣችን፣ ኢህአፓ ሀብታችን፣ የማይዝግ የማይነቅዝ የግል ሀብታችን፣ ቃል ኪዳናችን ነው የደም አደራችን። በሕይወት አሰፋ። በቅድሚያ የሳምንቱን ዋና ዋና ዜናዎች የምንተነተንበት የፍካሬ ዜና ፕሮግራማችን ይቀርባል። ከዚያም ኢህአፓ ይፋ የወጣበትን 44ኛ ዓመት ምክንያት በማድረግ ያዘጋጀነውን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን።
ሰላምና ጸጥታ እጅግ አሳሳቢ መሆኑ ተነገረ። በሀገሪቱ በርካታ አካባቢዎች እየተገዙ የሚገኙት ዘረኛው አገዛዝ ኮማንድ ፖስት በሚለው የወታደር አገዛዝ ነው። ወደ ግማሽ የሚጠጋ የኦሮሚያ አካባቢ በኮማንድ ፖስት ቁጥጥር ስር ከወደቀ ወደ ዓመት እየተጠጋ ሲሆን፣ በተመሳሳይ መልኩ በደቡብ ኢትዮጵያ ከተነሱት ጥያቄዎች ጋር በተያያዘ በኮማንድ ፖስት ስር እንዲሆኑ ተደርጓል። በርካቶች ኮማንድ ፖስት የተባለው ወታደራዊ አገዛዝ የሕዝብን ሰላምና ጸጥታ ለማስፈን ሳይሆን ሕዝብን ለማስፈራራትና በዘመቻ መልክ ንጹሃንን ለማሰርና ለመግደል እንዲያመቻቸው መሆኑን ያስረዳሉ። ምዕራብ ኦሮሚያ ወደ 10 ወራት ለሚጠጋ በወታደራዊ አገዛዝ ስር ወድቆ ባለበት ከ19 ባንኮች የተዘረፈው ገንዘብ ግን ውሃ ሽታ ሆኖ መቅረቱ የኮማንድ ፖስትን ሰላም አስከባሪነት ጥያቄ ውስጥ እየከተተው ለመሆኑ ከተለያዩ አቅጣጫዎች ካሰባሰብናቸው መረጃዎች መገንዘብ ተችሏል። የራሱ የዘረኛው አገዛዝ ሕግ እንደሚለው ኮማንድ ፖስት ከ15 ቀናት በላይ በአንድ አካባቢ እንዲቆይ ከተደረገ ሕገወጥ ይሆናል። በአሁኑ ወቅት በየትኛውም የሀገሪቱ አካባቢ የሚገኝ ኮማንድ ፖስት ከ15 ቀናት በላይ ያደረገ በመሆኑ ከሕግ ውጪ የተደረገ መሆኑን ብዙዎች ያስረዳሉ። የወታደር አገዛዝን በየቦታው ማቆም ለምን አስፈለገ ለሚለው ጥያቄ በርካቶች ሲመልሱ ሕዝብ ሐሳቡን በአንደበቱም ይሁን በጽሁፍ እንዳይገልጽ ለማስፈራራትና ማንኛውንም አይነት ህዝባዊ ስብሰባ ማካሄድ እንዳንችል ነው ይላሉ። በትምህርት ላይ ወንጀል የፈጸሙና እየፈጸሙ የሚገኙ ለፍርድ መቅረብ አለባቸው እየተባለ ነው። ከምን ጊዜውም በከፋ ሁኔታ ሌብነት፣ ጉቦኝነት፣ ሙሰኝነት፣ ጎሰኝነት፣ መዝባሪነትን ወዘተ ከሜቴክ ባልተናነሰ ከትምህርት ሚኒስቴር እስከ ዩኒቨርሲቲ እንደ ወረርሽኝ የተስፋፋ መሆኑን ብዙዎች በቁጭት ያስረዳሉ። በመንግስት ዩኒቨርሲቲዎች፣ በግል ዩኒቨርሲቲዎች፣ በትምህርት ሚኒስቴርና በተለያዩ የትምህርት ከፍተኛ ድርጅቶች ውስጥ የሐሰት የትምህርት ማስረጃዎች፣ የሐሰት የትምህርት ውጤቶች፣ በሐሰት የርቀት ትምህርት ድርጅትነት ስም የሐሰት ዲግሪዎችን የሚቸበችቡ በሕግ ሊጠየቁ እንደሚገባ በርካቶች ሲናገሩ ተደምጠዋል። ጥቂት በማይባሉ ዩኒቨርሲቲዎች እንደ ሕክምና፣ አርኪቴክት ወዘተ የትምህርት መስኮች በተሟላ ሁኔታ እየተሰጡ ባለመሆናቸው ከፍተኛ ጉዳት እየደረሰ መሆኑን በርካቶች ያስረዳሉ። የደቡብ ኢትዮጵያ ጉዳይ አሳሳቢ መሆኑ ተገለጸ። በደቡብ ኢትዮጵያ እየተነሱ ከሚገኙት ከክልልነት ጥያቄ ጀርባ ወያኔ ህወሓት እንዳለበት የፖለቲካ አዋቂዎች ተናግረዋል። ለዚህ ለክልልነት ጥያቄ እስካሁን መልስ እየተሰጠ ያለው ለሲዳማ ብቻ ሲሆን ሌሎቹን በኃይል ለማፈን መታቀዱን ብዙዎች ያስረዳሉ። የደቡብ ሹማምንት በአንድ ዓመት ውስጥ እየተለዋወጡ መሆኑን በራሱ የአካባቢውን ሰላም በጉልቻ መቀያየር ማስፈን አይቻልም የሚል ጠንከር ያለ አስተያየት እየተሰጠ ይገኛል። የክልሉን ፕሬዝዳንትነት ከደሴ ዳልኬ የተረከበው ሚሊዮን ማቴዎስ እንዲነሳ የተወሰነ ሲሆን በምትኩ ቀድሞ የኃይልና የፔትሮሊየም ሚኒስቴር የነበረው መለስ አለሙ እንደሚሆን ከተገኘው መረጃ መገንዘብ ተችሏል። የወያኔ ህወሓት የመቃብር አፋፍ ጩኸት ሚስጥሩ ሊታይ ይገባዋል ተባለ። ሰሞኑን ወያኔ ከመሸገበት በመቀሌ የለቅሶን ጉርጉሮ ማሰማቱን ብዙዎች በጥሞና መታየት እንደሚገባው ያስረዳሉ። በዚህ በመቀሌው ስብሰባ ወያኔ በተለያዩ አካባቢዎች ሲያካሂዳቸው የነበሩትን የእርስ በርስ ግጭቶች ሲመሩ የነበሩ የመታደማቸውን ሁኔታ በቅርበት የተከታተሉ ሲናገሩ ተደምጠዋል። ብዙዎች ከዚህ ከመቀሌው ስብሰባ መገንዘብ የሚቻለው ወያኔ ለ27 ዓመታት እንደተጠቀመበት ኢህአዴግ እንደሚባለው ጭንብል ሌላ እያዘጋጀ ሊሆን ይችላል የሚል ጥርጣሬያቸውን ሲሰነዝሩ ተሰምተዋል። በአሁኑ ሰዓት መቀሌ በወያኔ ዘራፊዎችና ተራ ወሮበሎች ተጨናንቃ ያለችበትን ከመሃል ሀገር ተፈናቅለው መሄዳቸውን መናገራቸው አሳፋሪና ሙልጭ ያለ ውሸት መሆኑን ብዙዎች ይናገራሉ።
የህወሓት ካድሬዎች፣ ሰላዮች፣ ገራፊዎች፣ የጦር ሹማምንት የሸሹበት ምክንያት ደግሞ ሌላ ሳይሆን በሌብነታቸውና በህዝብ ባደረሱት በደል በህግ እንዳይጠየቁ በመስጋታቸው መሆኑን በርካቶች ያስረዳሉ። ይህ የህወሓት የመቃብር አፋፍ ጩኸት የሚያስከትለው ቀውስ ቀላል አይደለምና ሁሉም ኢትዮጵያዊ ይህን አውቆ ለሀገሩ ዘብ ሊቆም ይገባል ተብሏል። የፓርቲዎች ለምዝገባ ፍቃድ የቀረቡት መስፈርቶች አነጋጋሪ መሆኑ ታወቀም። በቅርቡ የዘረኛው አገዛዝ ባጸደቀው ሕግ መሰረት የፖለቲካ ድርጅቶች ሕጋዊ ፍቃድ ለማግኘት በሀገር አቀፍ ደረጃ መንቀሳቀስ ለሚፈልጉ 10,000፣ የጎሳ ድርጅት መመስረት ለሚፈልጉ 4,000 አባላት መዝግበው ማቅረብ እንዳለባቸው በሕጉ የሰፈረ መሆኑ ታውቋል። ጥቂት የማይባሉ አንድ ዓመት ሙሉ መኖሪያቸውን በአዲስ አበባ በትልልቅ ሆቴሎች አድርገው እንዲያሟሉ የተጠየቁት የአባላት ብዛት ደብዛቸውን ሊያጠፋው እንደሚችል ሲነጫነጩ ተደምጠዋል። በመሰረቱ ከነበሩበት ተንጋግተው ሲመጡ ለሕዝብ አስበው እንዳልሆነም ብዙዎች ይናገራሉ። በሌላ አንጻር ደግሞ 10 አባላት ያላቸው በድርጅትነት መመዝገባቸውን ምርጫ ቦርድ ለሚባለው ቅርበት ካላቸው ለማወቅ ችለናል። አንዳንዶች ህዝብ እየታገለ ባለበት ህወሓት ያሳደገውን ዘረኛና ጠባብ ጠቅላይ ሚኒስቴር ብለው ጡት ለመጥባት ለሃጫቸውን አዝረብርበው አሁን ግን ያሰቡት የጡረታ ጊዜ የፖለቲካ ቁማር መቆመሪያ አልጋ በአልጋ አልሆን ሲላቸው ወደ መጡበት ፊታቸውን ለማዞር ማቀዳቸውን ተረድተናል። የስንዴ እጥረት መባባስ ችጋርን እያባባሰው መሆኑ ተሰማ። ከውጭ እየተሸመተ ይመጣ የነበረው ግዙፍ የስንዴ ሸመታ በውጭ ምንዛሬ እጥረት ሳቢያ ወደ ሀገር ውስጥ ባለመግባቱ የዳቦ ዋጋ በየሳምንቱ እየጨመረ እንደሚገኝ በርካቶች በቁጭት ይናገራሉ። ይህ የዳቦ ጉዳይ ዋጋ መጨመር ብቻ ሳይሆን የዳቦ ክብደቱም ወይም ግራሙ መቀነሱን ህዝቡ እያማረረ መሆኑን ከተለያዩ አቅጣጫዎች ከተሰባሰበው አስተያየት መገንዘብ ተችሏል። ይህ በእንዲህ እንዳለ በሚያዝያ ወር ጅቡቲ ወደብ የደረሰ ወደ 30,000 ሜትሪክ ቶን ስንዴ እስካሁን ከወደብ ባለመነሳቱ እየበሰበሰ መሆኑን ጉዳዩን በቅርበት ከሚያውቁ ምንጮች ለመረዳት ተችሏል። ለዚህ ሳምንት የያዝናቸው ፍካሬ ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ዘረኝነት ኃጢአት ነው፣ ክህደት ደግሞ በቁም መበስበስ። ሁሌም ሐቁን ለማወቅ ለማጋለጥ ዝግጁ ሆነን መገኘት አለብን። የሽፍንፍን ፖለቲካ ለማንም የሚበጅ አይደለም። ማንንና ለምን እንደምንታገል ማወቅ ግዴታ ነውና በየአቅጣጫው አለፋይዳ ከመላተም ግብን ለይቶ ወደዚያ ለመድረስ አግባብ ያለው ጉዞ ማድረግ ይገባናል። ዘረኝነት ኃጢአት ነው። ጠበል አያሽረውም። ተነቅሎ መጣል ያለበት ነው። ከወያኔ ዘረኝነት የኦህዴድ ዘረኝነት አይለይም፣ አይሻልም፣ አይቻልም። መነቀልና መጣል ያለበት ነው። ትላንት ሂሳዊ ድጋፍ ብለው አገር ያስጠፉት አድርባዎች ምሁሮችን የዛሬዎቹ ጫማ ሳሚዎች አይበልጧቸውም፣ አይሻሉም። የተሻለ ብስብስ የለም። ሁሉም ቆሻሻ ተጠርጎ ነው መጣል ያለበት። የተረኛንን ፖለቲካ የጥፋት ጎዳና ነው። የኢትዮጵያ ተረኛ ሕዝቧ ብቻ እንጂ የዘረኛ መንጋ ሊሆን አይችልም። ትላንት ትግሬ፣ ዛሬ ኦሮሞ፣ ነገ ደግሞ እኛ አለያ አገር ትጠፋለች ብሎ መነሳት ኃላፊነት የጎደላቸው መድረክ ማጣበባቸውን ያሳያል። አገራችን ከስርዓቱ ጭቆና የተነሳ ድሃ ሆና በመገኘቷ በርካታዎች ሊገዙና ሊደለሉ ችለው ወደ ወንጀልም ሊያቀኑ የሚችሉ ቢሆንም ወጣም ወረደም ለሚደርሰው ሁሉ ተጠያቂ አገዛዞቹ ለመሆናቸው ምንም ጥርጥር የለውም። የዛሬ ጽንፈኞች የባዕዳን በኩር ልጆችና የሹሞቹ ውልድ ናቸው። ድንገት ዱብ ያሉ አይደሉም። የክብር እንግዳ ያደረጉት ባለሜንጫ ቀደምም የኦህዴድ አባል ነበር፣ ዛሬም ነው። ኦነግ ኦነግ ነበር፣ ገንጣይ ጸረ ኢትዮጵያ አሁንም ነው። በሹሞቹ ዙሪያ መሬት የወደቁት ፍርፋሪ ለቃሚዎችም ትላንትም ቢሆን ታሪካቸው ማፈሪያ፣ ህዝባዊነታቸው ምትሃት እንደነበር ሁሉም ያውቃል። ዛሬም በይፋ አረጋግጠው ቃል የገቡትን ያሉትን ረግጠው የዘረኞቹ ጀገራ ሆነዋል። የሚጋሩት ዘረኝነት አለ። በዚህ አገላለጽም ሊሉ የሚከጅሉት ባንዳና አንጃዎች ደግሞ በተጨባጭ የዘረኛ ባጃጅ ናቸውና ከውግዘቱ አያመልጡም። ዘረኝነትን የሚደግፍ ማንም እምነትና ቅዱስ መጽሐፍ የለም። ዘረኝነት መጥፎና የከፋ ኃጢአት መሆኑ ግን ሁሌም ሲነገር የከረመ ነው። ሕዝብን በዘር፣ በቀለም፣ በጎሳ፣ በብሔር፣ በሃይማኖት መከፋፈል ብልህነት ሳይሆን የደየነ ድንቁርና ነው። ራሳቸውን ዶክተር፣ ፕሮፌሰር እያሉ በዚያው ልክ የደደቡ ዘረኞች የሆኑት ለዚህ መረጃ ናቸው። ሕዝብ ታግሎ ከእስር ያስፈታውን ውለታ ቢስ የሰው ገለባ መጥቀስም ይበቃል። ዘረኝነት እርኩስ እንደሆነ ሁሉ ባንዳነት ደግሞ በቁም መበስበስ ነው። ይህ ባንዳዎችን፣ አንጃዎችን፣ ከሃዲዎችን ይመለከታል። ሕዝብ ከሃዲን ወዶ አያውቅም። በቃሉ የሚጸናን ያደንቃል እንጂ ቃል የሚጥሱትን አያደንቅም። በዚህ ላይ አጠቃሎ ማስረገጥ ባይቻልም የማይረቡትን ታሪካቸውን ረስቶ ማቀፉ አሁንም አብሮን አለና በጅምላ ግን ሕዝባችን ከሃዲ አይወድም ማለቱ ያዋጣናል። በመሆኑም ከሹሞቹ ጫማ ስር ወድቀው ያሉትን አወናባጆች ሁሉ አንቅሮ ይተፋቸዋል። ትላንትም የሕዝብን መስዋዕትነትና ትግል ቀምተው የኛ ብለው ሲያወናብዱ ነበርና ዛሬ የሹሞቹን አፋኝ እርምጃዎች ሁሉ ይሁን ተገቢ ነው ብለው ሲደግፉ ብዙሃኑ የሚገረም አልሆነም። ሹሞቹ በአማራው ሕዝብ ላይ አስከፊ እርምጃዎችን ሲወስዱ መተንፈስ ያቃታቸው እነዚህ ጉዶች ዘረኞቹ በባህር ዳር የፈጸሙትን ጸረ አማራ ግድያ ለመደገፍ ግን ጊዜ አልፈጀባቸውም። የአማራ ብሔረተኝነት ነው ዋናው አደጋ ብለው ከነገዱና መሰሎቹ ጋር ሲንጫጩም ታዝበናል። ክህደት ማለትም ሕዝብንም አገርንም መክዳት፣ በቁም መበስበስ፣ ሳይሞቱ መትላት ነው። የቁም ሞት ሟቾቹ የምንላቸውም ለዚህ ነው። ባያውቁትም ባይቀበሉትም በቁማቸው ሙተዋልና። ሰው አገርና ሕዝቡን ከካደ ሰው የሚያሰኘው ምን ሊኖር ይችላል? ለፍርፋሪ ጥቅም አገርና ሕዝብን አሳልፎ ከሰጠ እንዴትስ አንድ ሰው ሰው ሊባል ይችላል? በትግሉ ሂደት ኢህአፓም ብዙ ከሃዲዎች ብቅ ብለውበታል። የሚጠበቅ ነው። ሁሉ አርበኛ፣ ሁሉ ጀግና፣ ሁሉ ቃል ኪዳን አክባሪ ሆኖ እንዲባጅ የሚጠበቅ አይደለም። አንጃዎች በድርጅት ውስጥ ብቅ ብለው ለጠላት መሳሪያ በመሆን ያደረሱት ጉዳት የተመዘገበ ነው። በስተርጅና የተከሰቱት አንጃዎችም ዛሬ የሹሞቹ ጫማ ስር ወድቀው የድርጅቱን ስም ሰርቀው በጸያፍ ውሸት ታጅበው ሲንደፋደፉ እየታዩ ናቸው። መጥኔ መረን ለለቀቀ ውርደትና ክህደት በቁም ሞትና መበስበስ። አንጃና ከሃዲን ህልውና ሰጥተው ሊያንቀሳቅሱ የሚጥሩት ዘረኞች እነዚህ የፖለቲካ ተምቾች ለዘረኞቹ ጸረ ኢትዮጵያ ዘመቻ ተባባሪና ደጋፊ ይሆናሉ በሚል ነው። ሕዝብ ግን ካወቀባቸውና ከነቃባቸው ሊያደርሱት የሚችሉት ጉዳት የተገደበ ይሆናል። ድራሻቸውን ካጠፋው፣ ካወገዛቸው፣ እንቅስቃሴያቸውን ካገደ የትም አይደርሱም። ትብብር ካገኙ ግን የአገርና የሕዝብን ፍላጎት ረግጠውና ለሹሞቹ መሳሪያ ሆነው ጉዳት ያደርሳሉ። በሐሰት ቡልኮ ተጠቅልለው ሐሰት ባፋቸው በድርጊታቸው እያሰሙ እያሳዩ ባሉበት ቅንጣትም ትብብርና ጆሮ ሊሰጣቸው አይገባም። ከሃዲን ከሃዲ አንጃን አንጃ ካላሏቸው በሕዝብ ጎራ ገብተው የዘረኞቹን መርዝ ሊረጩ ደቂቃም አይፈጅባቸውም። ጠቅላይ ሚኒስትሬ ብለው እሱ ራሱ አለ እንደተባለው የፎገሩት ምን ያህል መነጠፋቸውንና ከህዝብ መነጠላቸውን አረጋግጦባቸዋል። ከውድቀታቸውና ውርደታቸው መድኃኒት ሳያገኙ የሹሞቹ አጋጅ የምርጫ ሕግ ተብዬ ደግሞ ጸድቆ ማጅራታቸውን መጥቶ ወደ ውጪ ቲኬትን ቆርጦላቸዋል። ባንዳና አንጃ ምን ቢልፈሰፈስ የዘረኞቹን በጎ ፈቃድ ወይም አመኔታ የሚያገኝ አይሆንም። ውርደቱን ተከናንቦ ወደ ውድቀቱ ያመራል እንጂ ከሁሉም ያጣ ጎመን ይሆናል እንጂ። ዛሬ ከፋይና ቀጣሪ አለ በሚል የዘረኞቹ ወዶ ገባ ዘማቾች የሆኑት ሁሉ ነግ መግቢያ የሚያጡና እዩኝ እዩኝ ባሉት ልክም ደብቁኝ እንደሚመጣባቸው ግልጽ ነው። ከታዘነላቸው ለስደት ይታጫሉ። ነገር ከከረረ ደግሞ ባሉበት ይቀራሉ። ያረጉት ምርጫ የነገጣቸውን ይወስናል። ይህን ሁሉ መድገም የምንገደደው ሕሊና ኖሯቸው አደብ ገዝተው በጊዜ ሊታረሙ ባለመቻላቸው ነው። አማራ የሚባል ሕዝብ የለም ያሉ ጭፍኖች ኢህአፓ የሚባል ድርጅት የለም ቢሉ የሚያስገርም ሆኖብን አይደለም። የቅጥፈታቸው ልክ ድንበር የጣሰ ነውና ለከት ይኑራቸው ብለንም አንጠብቅም። ሹሙ በዲስኩሩ ምን ያህል እንደዋሸ ምን ያህል እንደቀባጠረ ሁላችንም ታዝበናል። ቀደምም መለስ ተባለ መንግስቱ ሲቀጥፉና ሲቀጣጥፉ ስንታዘብ ቆይተናል። ለአምባገነኖች ውዳሴ ሲያቀርቡና ሲያለቅሱም ብዙዎችን በምሬት አይተናል። ከመቅጽበትም ለአዲስ ባለነፍጥ ሲጎነበሱና ሲቀኙም አይተናቸዋል። አብሮ አደጌ ነው፣ አብረን ተምረናል ያሉና ሕዝብን የከዱ ጥቂቶች አይደሉም። ለሹሞቹ ሰግደው በሹሞቹ ጠላቶች ላይ ውርጅብኝ ያሰሙትንስ ምን ልንላቸው ነው? ሕዝብ ይታዘባል። ሕዝብ ግን ታሪኩን መርሳት የለበትም። በቁማቸው የሞቱና የበሰበሱትን ሊያቅፍ ይቅርታ ሳይጠይቁ ሊምርም አይችልም፣ መብትም የለውም። አገርን በተመለከተ የሕዝብን ጥቅም በተመለከተ ቂም ሲያንስ እንጂ መቼም አይበዛም። ፍቅርና ሰላም ሰብከው ሊያረሳሱን የሚጠሩትንም ወግዱ ማለት ግዳጃችን ይሆናል። ጠላት ወዳጅ ላይሆን አንለማመጥም የተባለውን መዘንጋት የለብንም። እናስ ጸረ ኢህአዴግ ትግላችን ወሳኝ ነውና ይቀጥል፣ ይፋፋም። ሕያው የትግል መፈክሮቻችንን አያስረሱን። አንድነታችንን አጠንክረን ለኢህአዴግ ውድቀት እንታገል። ኢትዮጵያዊነትን አሸናፊ እናድርግ። አገርና ሕዝብን እናስከብር።
ታሪክ የሚያኮራኝ ውብ ባህል ወግ ያለኝ ከየት ነህ አትበሉኝ፣ ዘሬን አትጠይቁኝ፣ ገና ሳልናገር ቃል ሳይወጣኝ ካፌ ሀበሻ ነው ይላል ይናገራል መልኬ። ከየት ነህ አትበሉኝ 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 ይናገራል መልኬ። ሀበሻ መሆኔን ሁሌ አወራለሁ፣ ያኮራኛል እንጂ እኔ እንዴት አፍራለሁ? በወግ በልማዱ በቅጡ ያነጸኝ ሽንፈትን የማይወድ የሀበሻ ልጅ ነኝ። መስካኩት እውነቱን ዛሬን መነሻዬን የትም በምድር ብኖር ሰሜን መጠሪያዬን ለእኔ ራሱን ሰጥቶ ኩራት ያወረሰኝ የዛ የጀግና።
አድማጮቻችን፣ በማስከተል አንድ ትውልድ ለመምተር ቀዩ ሽብር በኢትዮጵያ በሚል ርዕስ በባቢሌ ቶላ ተደርሶ በጸገየ ወይን ገብረ መድህን ደብተራው ከተተረጎመው መጽሐፍ ኢህአፓ በሚል ርዕስ የቀረበውን እናሰማለን። ኢህአፓ በ1964 ዓመተ ምህረት የተመሰረተ ሲሆን እሱ ራሱ እንደሚያምነው ፓርቲው ደካማና የመሪነት ሚና ለመጫወት ያልተቻለው ነበር። ሆኖም በየካቲትና ወዲያውኑም ከዚያ ቀጥሎ ፓርቲው ጠንካራ ሆኖ ለመውጣት ችሏል። ልሳኑ የሆነው ዴሞክራሲያ እጅግ ተወዳጅ የነበረ ሲሆን ደርግን ተቃውሞ የቆመው ነቃ ያለው የህዝብ ክፍል ኢህአፓን የቀድሞውን ንጉሠ ነገሥት ያመሳቸውን ያ የተማሪው ታጋይነት ቀጣይ እንደሆነ አድርጎ ተመለከተው። በድህረ የካቲቱ በ1967 ዓመተ ምህረት ኢህአፓ የኢንተርዞን የዞንና የንዑስ ዞን መዋቅሮችን በትላልቅና በትናንሽ ከተሞች እንዲሁም በገጠሩ ዘርግቶ የነበር ሲሆን የሽምቅ ተዋጊ ቡድን አሲምባ ላይ ትግራይ ውስጥ ለመትከል ችሏል። ምንም እንኳ የቡድኑ መኖር ባይታወጅም ወይም ስም ባይሰጠውም በዚያን ጊዜ የኢህአፓ ተወዳጅነት ያደገው ነፍሰ ገዳይ የሆነውን መንግስት ስለተቃወመ ብቻ ሳይሆን በዋናነት የህዝቡን መሰረታዊያን ጥያቄዎች በትክክልና በግልጽ ለማቅረብ ስለቻለ ነበር። ኢህአፓ ለዴሞክራሲያውያን መብቶች፣ ለመደራጀት ነጻነት፣ ለጊዜያዊ ህዝባዊ መንግስት መመስረት፣ ለድሃ አርሶ አደሮች መታጠቅ፣ ለአርሶ አደሮችና ለከተማ ነዋሪዎች ማህበራት ማቋቋም መብት፣ ለጭቁን ብሔሮች መብት መረጋገጥ ወዘተ ያቀረበው የጥሪ አቋም ለሰራተኞች፣ ለተማሪዎች፣ ለምሁራንና በተወሰነ ደረጃም ለአርሶ አደሮች ደርግ ካቀረበው ይልቅ የተሻለ አማራጭ ሆኖ ታያቸው። የስር ነቀል ለውጥ ከተነሳ ደግሞ ምርጫቸውን ያን ያደረጉ ከደርግ አዲስ አማኞች ይልቅ ኢህአፓን ማመኑ የቀለለ ሆኖ አግኝተውታል። ከዚህም በተጨማሪ ምንም እንኳ በኢትዮጵያ ግራ ላይ በአጠቃላይ ተጽዕኖ ከነበረው ለአብዮታውያን ፓርቲዎች ለብቻቸው የተለየ ግንባር ቀደምትነት ሚና ከሚሰጣቸው ኦፊሴላዊ ቀኖና ጋር የሚጻረር ሊሆን ቢችልም የኢህአፓ ፕሮግራም ብዙ ፓርቲዎች የሚሳተፉበትን ስርዓት ነበር እንዲመሰረት የተለመው። በዚያን ጊዜ የኢህአፓ አመራር በከተማው የፖለቲካ ትግል ላይ ትኩረቱን አድርጎ የገጠሩን የሽምቅ ተዋጊ ኃይል ለማጠናከር ወይም ለማወጅ በቂ እርምጃ አልወሰደም። ሰላማዊ መንገድ እስከሚያስኬድ ድረስ መሞከር አለበት የሚል ነበር የአመራሩ መስመር። ይህም ይበልጥ ግራ በሆኑት አባላት ዘንድ አዎንታዊ በሆነ መንገድ አልታየም። በመሰረቱ ኢህአፓ ከልክ በላይ እያደገ ሲመጣ ችግሮችም በዚያው መጠን አደጉ። በርካታ የሆኑ ወጣቶች ወደ ወጣቱ ሊግ ኢህአወሊና ወደ ፓርቲው መጉረፋቸው ይዞት የመጣው የተወሰነ ደረጃ ጽንፋዊነት ነበረው። በአዲስ አበባና በሌሎች ከተሞች ሰፊ ዴሞክራሲያዊ ግንባር መቋቋሙ ከህቡዕ መዋቅሮቹና ስራ ጋር ይጋጭ ጀመር። ይኸው እድገት በተጨማሪም በፓርቲው በራሱ ውስጥ የተለያየ የፖለቲካ አመለካከት አመጣ። ጥቂት አባሎቹ በአገር ቤትና በአሜሪካም ጭምር የኢትዮጵያን ሁኔታ ሰከን ብለው ለመተንተን ምንም ዝንባሌ ያልነበራቸው ሐሳበ ግትር ማኦዋውያን ነበሩ። ሌሎች ደግሞ የከተማው የፖለቲካ ትግል ራሱን ችሎ የደርግን ድቀት ሊያመጣ ይችላል ብለው የሚያስቡ ነበሩ። በተወሳሰበና በፍጥነትም እያደገ በሚሄድ ሁኔታ የፓርቲው አመራር በተሟላና ፖለቲካዊ በሆነ መንገድ የፓርቲውን አቋሞች ለማስረዳት አልቻለም። በጊዜ መሳብ የነበረባቸው መፈክሮች አልተሳቡም። አዳዲስ አቋሞችም እስከ ሙሉ ዝርዝራቸውና አንደምታቸው መግለጫ አልተሰጠባቸውም። ኢህአፓ በደፈናው ሲታይ ተማሪዎችና ምሁራን ጎልተው የሚታዩበት ነበር። ግን እነዚያ ኢህአፓ የተማሪዎች ፓርቲ ነበር የሚሉቱ አጠቃላይ መልኩን አላዩትም። ኢህአፓም ሆነ መኢሶን የተማሪ ፓርቲዎች አልነበሩም፣ ህዝባውያን ድርጅቶች አልነበሩም ብሎ አፍን ሞልቶ መናገር ከእውነት የራቀ ነው። በመሰረቱ ኢህአፓ ከ1967 እስከ 1970 ዓመተ ምህረት፣ መኢሶን ከ1968 እስከ 1969 ዓመተ ምህረት ልዩ ልዩ ሙያ ያላቸው ከልዩ ልዩ ክፍል የመጡ መጠናቸው በርካታ የሆነ አባላትን ያቀፉ እስከሆኑ ድረስ ህዝባውያን ፓርቲዎች ነበሩ። ነገሩን አገላብጦ በመመልከት በዚህ ምክንያት ነው ድርጅታዊ ማህበራቸው ላልቶ በአንጻራዊ ደረጃ ቀላል ኢላማዎችና የግፍ ጭላዎች ሊሆኑ የቻሉት ማለት ይቻላል። ኢህአፓ በአዲስ አበባና በዋና ዋና ከተሞች ጠንካራ ነበር። በአስመራ ከተማ እንኳ የመንግስት ሰራተኞችን፣ መምህራንን፣ ላባደሮችንና ወታደሮችን ወዘተ ያቀፈ የፓርቲ መዋቅር ነበር። በገጠሩ አካባቢ ጠንካራ ድርጅታዊ ስራ የነበረው በሸዋ፣ በከፋ፣ በሲዳሞ፣ በጎንደር፣ በአንዳንድ የጎጃም ክፍሎች፣ በወሎና በሐረርጌ ነበር። የኢህአፓ አመራር ከልዩ ልዩ ብሔራት የተውጣጣ ነበር ነውም። ከዚሁም ዘንድ ኢህአፓ በጉራጌዎች ከፓርቲው ጋር ግንኙነት የነበረውን ብጉዲን፣ የጉራጌ ብሔራዊ ዲሞክራሲያዊ ንቅናቄ በውስጣቸው የተባ እንቅስቃሴ ያደርግባቸው የነበሩ የከምባታዎች፣ በሃዲያዎች፣ በትግሬዎች ዘንድ በአንጻራዊ ደረጃ ጠንካራ ተቀባይነት ነበረው። በከፋና በሐረርጌ አሌ ሊባል የማይችል ተወዳጅነቱ ከኦሮሞ ታጋዮች ሰፊ ድጋፍ እንዳተረፈለትም አፍን ሞልቶ መናገር የሚያስችለው ነበር። ሙኩኩላ ይባል የነበረውን ህቡዕ ጋዜጣ ያወጣ የነበረው የኦሮሞ ሕዝብ አርነት ድርጅት ለኢህአፓ ሙሉ ድጋፍ ይሰጥ እንደነበረው እንደ አዲስ አበባው የእስላም ወጣቶች ማህበር ሁሉ ከፓርቲው ጋር ተቀራርቦ ይሰራ ነበር። ኢህአፓ ህልውናውን ገሃድ ያደረገው ነሐሴ 26 ቀን 1967 ዓ.ም ነበር። ከዚያ በፊት ዴሞክራሲያ በተባለው ጋዜጣው ነበር የሚታወቅ። ቀደም ሲል ግን በሐምሌ ወር አዲስ አበባ ውስጥ ከወትሮው ሰፋ ያለ ልዩ የፓርቲ ኮንፈረንስ በመጥራት የፓርቲው ስም ኢህአፓ እንዲሆን፣ ማዕከላዊ ኮሚቴው እንዲሰፋ፣ በ1964 ዓመተ ምህረት የፖለቲካ ፕሮግራም ወግ ባለው መልክ እንዲሻሻል ተደርጓል። ከኮንፈረንሱ በፊት አብዮት የሚባል ጋዜጣ በአማርኛ ያወጣ የነበረው ቡድን ፓርቲውን ተቀላቅሎ ነበርና ከቡድኑ ሁለት አባሎች የማዕከላዊ ኮሚቴ አባላት እንዲሆኑ ተደርጓል። ከፓርቲው እወጃ ጋር የተሰራጨው የፓርቲ ፕሮግራምና የዲሞክራሲያ ልዩ እትም ስርጭቱ ስፋት የነበረው ከመሆኑም በላይ ያለምንም እክል ሲካሄድ ደርግንና መኢሶንን ድንጋጤ ውስጥ ከቷቸው ነበር። ከተከታዩ ትግል አንጻር ኢህአፓ በተጨባጭ መልክ የወሰዳቸው አቋሞች ከፓርቲው የፖለቲካ ፕሮግራም ጋር በተሰራጨው ከፍ ብለን በጠቀስነው የዴሞክራሲያ እትም ቅጽ 2 ቁጥር 3 ላይ ይገኛል። እትሙ በጊዜው አንገብጋቢ ጥያቄዎች ላይ የኢህአፓ ማዕከላዊ ኮሚቴን የአቋም መግለጫ ይዟል። የወታደራዊ መንግስት ድክመት ከጠቀሰ በኋላ እነዚያን ጥያቄዎች ለመፍታት አስፈላጊ ናቸው ብሎ ያመነባቸውን እርምጃዎች ይዘረዝራል። እነሱም አንድ፣ በጸረ ፊውዳልና ጸረ ኢምፔሪያሊስት ፖለቲካዊ ድርጅቶች፣ ቡድኖች፣ ህዝባዊያን ድርጅቶች ኢሰማ ዴሞክራሲያዊ በሆነ መንገድ ከጦር ኃይሎች በተመረጡ ወኪሎች፣ በመምህራን ማህበር፣ በአርሶ አደር ማህበራት ወዘተ በሚመሰረት ጊዜያዊ ህዝባዊ መንግስት ወታደራዊ መንግስት መተካት፣ አብዮቱን ያካሄዱትን መቀጠሉንም ሊያረጋግጡ የሚችሉትን ማህበራዊ መደቦችና ኃይሎችን የሚወክልና ሊወክልም የሚችል ህዝባዊ ሸንጎ ማቋቋም። ሁለት፣ መሰረታዊያን ዴሞክራሲያዊ መብቶችን ማወቅ። እነዚህም ነፃ ሆኖ የመናገርና ሐሳብን በጋዜጣ የመግለጽ፣ የእምነት፣ የመሰብሰብና የመደራጀት ወዘተ ናቸው። ፊውዳሊዝምንና ኢምፔሪያሊዝምን የሚቃወሙ የፖለቲካ ድርጅቶች፣ ህዝባዊ ድርጅቶችና የፖለቲካ ቡድኖች የመደራጀትና ይህንኑ በስራ ላይ የማዋል መብት ይገባቸዋል። ሶስት፣ ታጋይ የፖለቲካ እስረኞች ሁሉ መፈታት ይገባቸዋል። አራት፣ የኤርትራ ጥያቄ በዴሞክራሲያዊና በሰላማዊ መንገድ መፈታት ይኖርበታል። ይህንንም እውን ለማድረግ ጦርነቱ አሁኑኑ መቆም ይኖርበታል። የኤርትራ ብሔረተኛ የፖለቲካ እስረኞች መፈታት ይኖርባቸዋል። ኤርትራውያን የራሳቸውን ዕድል ለመወሰን ያላቸው ገደብ የሌለው መብት መታወጅ ይኖርበታል። የኤርትራን ትግል ከሚመሩት የኤርትራ ግንባሮች ጋር ቀጥተኛ ንግግር መጀመር ይኖርበታል። አምስት፣ ከአድሃሪያን ራሳቸውን ለመከላከልና አብዮቱን ከግብ ለማድረስ ይችሉ ዘንድ የሰፊው ሕዝብ አካሎች፣ አርሶ አደሮች፣ ሰራተኞች፣ ዘማች ተማሪዎች ወዘተ መታጠቅ ይኖርባቸዋል። ስድስት፣ የህዝቡ የኢኮኖሚ ጥያቄዎች መሟላት ይኖርባቸዋል። ሀ፣ የሰራተኞች ዝቅተኛ ደሞዝ በሕግ ወደ 4 ብር በቀን ከፍ ማለት ይኖርበታል። ለ፣ የሰራተኞች የደሞዝ ስኬል መሻሻል ይኖርበታል። ሰባት፣ ሀገሪቱ ከየትኛውም አይነት ኢምፔሪያሊዝም ግንኙነት ነፃ መሆን ይኖርባታል። ለዚህም ሀ፣ እኩልነት ላይ ያልተመሰረቱ ውሎችና ዓለም አቀፋዊ ስምምነቶች መሰረዝ ይኖርባቸዋል። ለ፣ የውጭ ወታደራዊ ቤዞች መዘጋት፣ ሰራተኞቻቸው መባረር ይኖርባቸዋል። እነዚህ ነበሩ በአጠቃላይ መልክ ኢህአፓ ይታገልባቸው የነበሩ ነጥቦች። ህዝቡ ኢህአፓን ሲደግፍም እኒሁ ነጥቦች ከፍላጎቱ ጋር ስለተዛመዱ ነበር። ምንም እንኳ ደርግ፣ መኢሶንና ኢህአፓ አፋዊ መመሳሰል ቢታይባቸውም በፖለቲካ ረገድ በፕሮግራም አኳያ መሰረታዊ የሆነ ልዩነት ነበራቸው።
በዴሞክራሲ ጥያቄ እንኳ ዴሞክራሲያ ቅጽ 3 ቁጥር 2 ሚያዝያ 1969 ዓ.ም እንዳስረዳው ልዩነታቸው ከባድና መሰረታዊ ነበር። አብዛኛውን ነገር ቀረጣጥፈውና እስከ ተቻለ ድረስ አሳንሰው በሌጣው ለማየት ለሚፈልጉ ከኢህአፓ አቋሞች ለደርግ ያልተዋጡለት ወታደራዊ መንግስት በጊዜያዊ ህዝባዊ መንግስት ይተካ ማለቱ፣ ሙሉ ዴሞክራሲያዊ መብቶች ይከበሩ ማለቱና በተለይም የመደራጀትና የማህበር ማቋቋም ኢህአፓ ለብሔር ትግሎች ያለው ድጋፍ ናቸው ማለት ይቻላል። ኢህአፓ ላይ ጦርነት በታወጀ በዋዜማው በመላ አገሪቱ ፓርቲው ትልቅ ተደማጭነት እንደነበረው ግልጽ ነበር። ከነቃው የህብረተሰብ ክፍል ያገኝ የነበረው ሰፊ ድጋፍ ለአቋሞቹ ጥንካሬ ሰጥቷቸው ነበር። ኢህአፓ ለዲሞክራሲያውያን መብቶችና ከላይ ለተጠቀሱት ነጥቦች ይበልጥ በታገለ መጠን በዚያው ልክ ደርግ አሻፈረኝ በማለት በግፍ ላይ ግፍ እየጨመረ ራሱን ይበልጥ ለህዝባዊ ተቃውሞ አጋለጠ። በወቅቱ የነበረው ሁኔታ ይህ ሲሆን ደርግ ደካማም ነበር መስሎም ይታይ ነበርና ስልጣኑን ለመከላከል ይችል ዘንድ መልሶ ለማጥቃት አንድ መንግስት ለመፈናጠር ያለው ችሎታ ላይ ተቃዋሚው ወገን የተሳሳተ ግምገማ ላይ እንዲደርስ አድርጎታል። ኢህአፓ በዚህ ረገድ ደርግ ሊኖረው የሚችለውን ኃይል አንኳሶ የማየት ስህተት ፈጸመ። ከዚህ የከፋውም አመራሩ በተለይ ፖሊሲው በከተሞች ውስጥ የሚካሄድ ቁርጠኛ የሆነ ፖለቲካዊና ወታደራዊ ትግል ቢያንስ መንግስቱን ያዳክመዋል የሚል ህልም ውስጥ ገባ። እነሆም እንደ ራስ መከላከያ እርምጃ የተጀመረው የከተማ የትጥቅ እርምጃ ቢያንስ በኦፊሴል ደረጃ መሰረታዊ ተደርጎ የተወሰደውን የገጠሩን የትጥቅ ትግል እስከሚጎዳበት ድረስ ተለጠጠ፣ ተስፋፋም። ሶቪየት ህብረትና ባልደረቦቿ ደርግን መደገፍ ሲጀምሩ የስልጣን ሚዛን በግልጽ ወደ ደርግ እያጋደለ ነበር። ግን ኢህአፓ ከባድ መስዋዕትነት በሚጠይቀው የከተማ ትጥቅ ትግል ገፋበት። በአፋዊ ከገጠሙት ችግሮች ባሻገር ውስጣዊ እምሳትን እየተጋፈጠ ነበርና በወቅቱ የከተማውን እርምጃ መሳቡ ተገቢ በሆነ ነበር። ፓርቲው ያንን አላደረገም። ዋጋው ሁኔታዎች እንዳሳዩት በእርግጥ ከፍ ያለ ነበር። የግፉ አሰቃቂነት ኢህአፓን ካጥለቀለቁት አባላት ውስጥ አይቀሬ ለነበረው ትግል ፈጽሞ ዝግጁነት ያልነበራቸው እንደነበሩበትም አሳየ። የከተማ መዋቅሮችም ክፉኛ ተበጣጠሱ። የበታኞች ዘመቻ አካል ሆኖ የመጣ ፓርቲው የሚጠራው ችግር እንደገና በ1972 ዓ.ም በገጠሩ የትጥቅ ትግል ውስጥ ገጥሞት ፓርቲው ላይ ከባድ ጉዳት ደረሰበት። በሽብሩ ዘመቻ ውስጥ የአባቶቹ አሰላለፍ ደርግና መኢሶን በአንድ ወገን፣ ኢህአፓ፣ ኢሰአማና ሌሎቹ ከኢህአፓ ጋር ግንኙነት የነበራቸው ቡድኖችና ብዙሃን ድርጅቶች ደግሞ በሌላው ወገን ነበሩ። በደርግና በመኢሶን ወገን ሶስት ትናንሽ ድርጅቶችም ነበሩ። በማስከተል የሚቀርበው ግጥም በ1970 ዓመተ ምህረት ኢህአፓ ይፋ የወጣበትን ሶስተኛ ዓመት ለመዘከር የተገጠመ ነው።
ነሐሴ 26 ከባሩድ ባሩድ ሰልቆ፣ ከቃታ ቃታ ፈልቅቆ፣ ከርችት ርችት ተኩሶ፣ ከትንታግ ትንታግ በጥሶ፣ የዋይታ የእሪታ እምባውዱን፣ የየየ የኤሎሄ የወዮ ዓለም የግፍ ጌጡን፣ የሰቆቃ አንበሽበሹን፣ የኮሶሬት ድፍድፉን እንትፍ ብላ እንደምለሁለይ እጭ በቃኝ ዓለም ዘላለም። ትግል ሕይወቴ ሞቴ፣ ትግል ሞቴ ሕይወቴ፣ ትግል ብሎ ኢህአፓ የላብ አደር ፓርቲ አደባባይ የወጣበት፣ ለወዳጅም ለጠላት፣ ለዘመድም ለባድም፣ ለትልቁም ለትንሹም ሆ ለጭቁን የጮኸበት፣ ቼ ለመዝሙሩ ያዜመበት፣ የምስራች ያገኘበት እነሆ ዛሬ 3 ዓመት። እነሆ ዛሬ 3 ዓመት። ኢህአፓ አገር ቀይ በቀይ ደምቆ፣ ከአድማስ አድማስ አሸብርቆ፣ ሳር ቅጠሉ ተሽቆጥቁጦ፣ ምድር ሰማዩ አጊጦ፣ በኢህአፓ የአመፅ ግርማ የግፉዓን የደም አርማ የአገር ወንድም፣ የአገር እህት፣ የአገር እናት፣ የአገር አባት፣ የአገር አጎት፣ የአገር አክስት በቀይ አደይ ተከሽኖ፣ ባመፅ መዝሙር ተጀንኖ፣ ባሻፈረኝ ቀረርቷቸው በቶንም አንደበታቸው ኢትዮጵያችን ውበት ለብሳ፣ መንደራችን እሳት ልሳ፣ ተወጥራ ተሰልቃ፣ እንደ ዝር ተሸራ ተሰቃ ያረገደች የዘፈነች የተገዘፈችበት፣ እየተውገረገረች እየተምዘገዘገች እየተደገደገች እየተረመረመች ትግል ያማጠችበት። አዎ፣ ተደራጅቶ መታገልን፣ ተደራጅቶ መታጠቅን፣ ታጥቆ መቆራቆስን፣ ሰይፍ ጥሎ መሞትን፣ በሞት ሕይወትን ማግኘትን፣ አርነት ነጻነት ድልን መቀዳጀትን አውቄያለሁ እወቁበት፣ አጥኛለሁ አጢኑበት፣ ተምሬያለሁ ተማሩበት እያለን ለአርሶ አደሩ ቤዛ ሊሆን፣ መሪው ሊሆን፣ ተክሉ ሊሆን፣ ለጭቁኖች ተገን ሊሆን፣ ጋሻ ሊሆን፣ ደጀን ሊሆን በቧደጉ ጀግና ሲድህ ከርሞ ተበራቶ አገር አቀፍ ተልእኮውን ፕሮግራሙን ረጭቶ ራሱን ይፋ ያወጣበት፣ ራሱን አዋጅ ያወጀበት፣ ፋሽስቶችን እንደ ድንገት ባንዳዎችን እንደ ቅጽበት ሳያስቡት ሳያልሙት ኩምስቅቅ ያረገበት፣ በሰራ ከላታቸው ሽብር የለቀቀበት፣ ለጭቁኖች ለምዝብሮች ባለኝታነት የቆመበት፣ የአዲስ ስርዓት አዲስ ተስፋን በውል በወግ ያሳየበት እነሆ ዛሬ 3 ዓመት። እነሆ ዛሬ 3 ዓመት። አዎ፣ ኢህአፓ ኢህአፓ የዕድሜ ደቂቅ የገቢር የትግል ልሂቅ የእድሜ አንበሳ የአገር ምሳ የዕድሜ ጨቅላ የአገር ሾላ ባለፉት 3 ዓመታት ውስጥ ቅራኔዎቹን እየሳለ፣ ሳንጃውን እየሞረደ፣ ጦር ዝናሩን እያሾለ፣ ታጋይ ነውና ታግሎ የትግሉን ዘር እየዘራ፣ ፋኖ ነውና ፋልሎ ያመሽብሩን እያደራ፣ ጭቁኖችን አሰባስቦ ብሔራትን አቀራርቦ በራሳቸው እንዲመኩ በክንዳቸው እንዲያመልኩ ግንባር ቀደም የቀደመበት፣ ሰማዕትነት ሳይሆን መስዋዕትነት የከፈለበት፣ ለዘመናት እንጉርጉሮ ለሺህ ዓመታት ያመጽ መንፈስ ለጓዳ ጓዳ ጉምጉምታ ለቦግ ድርግም ሞገስ አዲስ ቦይ የቀደደበት ቀይ ችቦ ያበራበት ቀይ የልሳን ለባሰሜ ላዛውንቱ ለደከመው ለባልቴቱ የተስፋ ድምፅ የረጨበት ጉልበታቸውን ቢጠና አንጀታቸውን ቢጽነና የድል ቀን የገባበት ብስራት ያበሰረበት ያ ነሐሴ 26 ይኸው ዛሬ 3 ዓመት። ሶስት ትንሽ ዓመታት። ሶስት ታላቅ ዓመታት። ተጋዳዮች ተደራጅተው ማሌዎች ነፃ ሆነው ታጋይ ያፈሩባቸው ላባደሮች እንዳንድ ሰው የተራኮቱባቸው አርሶ አደሮች ማጭድ ታጥቀው አሻፈረን ያሉባቸው ብሔሮች ብረት አንግበው ባሩድ ያጠኑባቸው ምድር ቁና ቃጤ ስትሆን ጸንተው የቆሙባቸው ሶስት ታላቅ ዓመታት ዘንድሮ አምና ቻምና የራብ ጠኔ የዘረረው የደዌ ምች ያከረረው እርዛት የቆፈነነው የፍትሱት ያዛጋው አለኝታ ሲል ኢህአፓን መከታ ሲል ኢህአፓን ዘመዴ ሲል አዝማዴ ሲል አማቴ ሲል ምራቴ ሲል ወገኔ ሲል ተገኔ ዘንድሮም አምናም አቻምናም ኢህአፓን የክፉ ቀን አውጪውን የጨለማ ቀይ ፋኖሱን የሐምሌ ላምባዲናውን አየን ፋሽስቶች ሲያጎለብቱ ጌስታፖች ሲያናፉበት ቴሌንቲዎች ሲፈነጩ ሙንጣዞች ሲሳለቁበት ባንዳዎች ሲለፋደዱ ጥምብ ሲበትኑበት ቆሌ ከራማቸውን ውቃቢያቸውን ቀዝፎ በየቀየው እየቀላ ወኔያቸውን ሰልቦ ገፎ በአውራ መንገድ እየቃጣ በአደባባይ እያሳጣ ቂም የተወጣለትን ደም የመለሰለትን የልቡ ስር የውን አቅሙን የተነፈሰችለትን ሙጥኝ የጨበጠበትን ለአሃዱ ለክሌቱ ለሰለስቱ ያወቀበት ሶስት ትንሽ ዓመታት። ሶስት ታላቅ ዓመታት። ኢያፓ ኢያፓ የእድሜ ደቂቅ በኩረ ገቢር ትግለ ልሂቅ ታጋይ ልጆችህ ደምተው ቀይ ልጆችህ ቆስለው ላባደሮች በሳት ነፍረው አርሶ አደሮች በማጥ ነክረው ከፋሽስቶች የስራይ አይን ከኬጂቢ ቀናይ አይን ከምትሃት ከርግማናቸው ከባዙቃ ከመድፋቸው ከታንክ መትረየሳቸው ከሚግ ከሚራዣቸው ሊሸሽጉህ ሊደብቁህ በመዓልት ሰልፍ ወጥተውልህ በሌት ዘብ ቆመውልህ ባጥንታቸው በስጋቸው ስጋና አጥንት ያለበሱህ ኢህአፓ እናቶች ልጃችን ያሉህ አባቶች አንድዬ ያሉህ እህቶች ወንድሜ ያሉህ ታናሾች ታላቅ ያሉህ ወንድም ጋሼ ወንድም አለም አያ ኩራቴ ያሉህ ወንድም ጥላዬ ያሉህ ድኩማን ምርኩዜ ያሉህ ምዕመናን በፈንታቸው እስላም ክርስቲያኖች እደግ ተመንደግ ያሉህ እንትፍ ብለው የመረቁህ ፈክም ለምለም ያሉህ ኢህአፓ ይኸው ዛሬ 3 ዓመት። ይኸው ዛሬ 3 ዓመትህ አምና አቻምና የዘንድሮ ሶስት ትንሽ ዓመታት ሶስት ታላቅ ዓመታት። ጓዶቻችን በከተማ በፋሽስቶች የፋስ ዓመት እንደ ስጋ ተኮልኩለው እንደ ጎመን ተቀርድደው እንደ ሽንሽን ተሸንሽነው እንደ ክትፎ ተከትፈው በከላሾች የጣር በትር አይኖቻቸው ተደንቁለው ጥፍሮቻቸው ተመንግለው ምስማር በግንባራቸው እንደ ዋዛ ተቸንክሮ ስንጥር በጉሮሯቸው እንደ ዘበት ተሰንጥሮ ሴቶቻችን በከተማ በኮረንቲቶቻቸው ሲነዘሩ፣ በጋለ ብረት ሕጋቸውን ሲደፈሩ፣ ወፌ ላላ ተዘብዝቀው ሲጠበሱ፣ በመርዝ ጢስ በአዲስ ጎጆ ሲታፈኑ፣ ተሰልፈው በአፋኝ ባንዶች ሲረሸኑ፣ የሰውን ክብር እንዳይከብሩ ሲገደዱ፣ የሰውን ሞት እንዳይሞቱ ሲታረዱ፣ ደማቸውን በላህ አፍነው ተኩን ብለው ታጋዮችን እየጠሩ ኢህአፓ ያሸንፋል፣ መዝሙሩ ህዝብ ያሸንፋል እያሉህ በሞታቸው የተኩህ በደማቸው ያጸደቁህ ኢህአፓ። የጎጂ የወላይታ የብቸና አርሶ አደሮች፣ የሐረር ቆቱ ቡላዎች፣ የአርሲ እርቦ ሰፋሮች፣ የሃዲያ የከምባታ የአሬሮም ቤተኞች፣ የጎጂ የጃንጀሮ የከፋ ቀይ ቃፊሮች፣ የአሳይታ ከብት አርቢዎች፣ የአፋር ደፋርተኞች፣ የሰሜን የበለሳ የጠለምታ መስለባሾች አንተን ብለው አንተን አምነው ደጀንህን ተሸክመው ሰንደቅህን ያቀኑልህ ሕይወትህን ያኖሩልህ ኢህአፓ። የአቃቂ የበሰቃ የአዲስ አበባ ላባደሮች፣ የድሬ ሸመንተርያ የኮቶኔ ግፉዓኖች፣ የወንጂ የተንዳሆ የዋሽ በረከተኞች፣ የወሊሶ የወልቂጤ የአስበ ተፈሪ ጀግኖች፣ የመስከረም 68 ወጣት መስከረምተኞች፣ የደሴ የአርባ ምንጭ የጎንደር አፍላ ወጣቶች አንተን አቅፈው ትግል ሽተው አንተን ይዘው ትግል ታግለው ወርቃማውን መዶሻህን ቀይ አርማህን ተሸክመው ሰንደቅህን ያቀኑልህ በደማቸው ባጥንታቸው ትንፋሽ የሰረጹብህ አውቀው እያሳወቁ ወደው እያስወደዱ አቅፈው እያሳቀፉ ባጥንታቸው በስጋቸው ስጋና አጥንት ያለበሱ ኢህአፓ ይኸው ዛሬ 3 ዓመት። ዘንድሮ አምና አቻምና የትግል ጎራው ሲሟሟቅ ሳንጃ ሳንጃን ሲሞሸለቅ ባሩድ ሀገሯን ሲያጥናት ርችት ግራ ሲያጋባት ላይ ታች ሲያንከራትታት ጭቁኖች ሚና ለይተው ታጋዮች ወገን ወግነው ላባደሮች አርሶ አደሮች ተራማጆች ምሽግ ምሰው የአብዮት አድራው ልፈፋ የአብዮት አምዱ ሲገፋ ፍልሚያው ሲግም ሲያስገመግም ጉግሱ ሲኖር ሲንደረደር አዎን በዚያች መራራ ሰዓት በዚያች ጎምዛዛ ቅጽበት መቅኔው የቀለጠበት ወኔው የፈሰሰበት ክንዶቹ የዛሉበት ጨብጠው የረገፉበት ጦሩ የደነዘበት ራሱ የተሳሰረበት ፍርሃት ያናጠጠበት የሰላም ቀን አለሁኝ ባይ የችግር ቀን በላባይ የሰላም ቀን አለሁኝ ባይ የችግር ቀን በላባይ የትግል ኩልሽ የወንድ ከላሽ ታጋይ ነኝ ሲል ሲወሰውት ታጋይ ነኝ ሲል ሲወሳለት ከታጋዮች ማዕድ ቀርቦ ከታጋይ ጋር ሲፈተፍት ከርሞ የአሳር የፈተና ዕለት ጆሮ የፈረጠጠ የፋሽስቶች ጫማ ሊልስ ቁልቁል የሸመጠጠ የሰው የሰው ውልፍ ባይጠፋም ደረብ ተገል ሲጦዝ መንታ ሶሰል መዞ ሲያብብ የጭቁን ሴቶች አመፅ እንደ ቀይ አደይ ሲረብብ አገሪቱ እንዳለላ እንደ ሙዳይ ስትቆነጅ ወንዙ ጫካው ሸንተረሩ እንደ ብራ መብረት ሲፋጅ ቆኒቷ ማጀት ጠቧት አርሶ አደሯ ላባደሯ የእኩልነት አየር ጠምቷት የነጻነት ሕይወት ረቧት እማያ ታጋይ ናትና ትግል አመፅ አሰኝቷት በአደባባይ በየደኑ አጋም ስትጥስ ስትፋተግ በፋሽስት ጭንገረዶች ላይ በሹምባሽ ክፋቶች ላይ ዘላ ስትምዘገዘግ አብዮቱ ተፋፍሞ ተቀጣጥሎ ተጋግሞ ምድሪቷ ቁና ስትሆን አዎ በዚች መራራ ደቂቅ በዚያች መራራ ሰዓት ቅስሟ የነፈሰባት ክንዷ የከሰለባት አንጀቷ ቦጭ ቦጭ ያለ እንደ ሕፃን ባርባር ያላት የሰላም ቀን አለሁኝ ባይ የቀውጢ ቀን በላባይ የሰላም ቀን አለሁኝ ባይ የቀውጢ ቀን በላባይ የሴት ከላሽ የሴት ሹምባሽ ባትታጣም ኢህአፓ የክፉ ቀን ታጋዮችን ጠሊሎችን በእጁ ይዞ የእሳት ሰፈፊዎችን አቀጣጣይ ከምሱሮችን ጦር አጋፋሪያችን አቀኞቹን ተመርኩዞ ሞቷል እያሉ እግዚኦ ብለው ሲያሟርቱ፣ ከላሾች አበቃ ብለው በራዦች ክተት ወሬያቸውን ሲደርሱ፣ ታጋይ ሞቶ ታጋይ ፈክቶ ደም አፍስሶ ደም ተክቶ፣ ጠላቶቹ ደግሞ ዛሬም እንዲረግሙት እንቅልፍ አጥተው ነጋ ጠባ እንዲያወግዙት ነፍሰ ገዳይ ግልገል ፋሽስት ትሮትስካይት እንዲሉበት ምንትስዬ ቅብጥስዬ ገለመሌ እንዲሉበት አርሶ አደሮች፣ ላብ አደሮች፣ ወገኖች፣ ጭቁን ህዝቦች ደግሞ ዛሬም እንዲያፈቅሩት ከጉያቸው ሸጉጠውት ዛሬም እንዲሰውለት ከፋሽስቶች የብሪት በትር ነክተው እንዲጠብቁት ቀይ ፈለጉን ተከትለው የፌስታ ቀን እንዲያውለት ዛሬም ጋሻዬ እንዲሉት ዛሬም ቤዛዬ እንዲሉት ይኸው ዛሬ ኢህአፓ የበስተዚያው የትላንቱ የምስራች ምስር ብሉ 3 ዓመቱ። 3 ዓመቱ። ይኸው ዛሬ ኢህአስን መሰል ቀይ ጦር አፍርቶልን፣ ይኸው ዛሬ ሐዋሊን መሰል ታጋይ አድርሶልን፣ ይኸው ዛሬ ኢሲያድን መሰል ደቦል ተክሎልን ኢላማን ኢብሳማን ኢማአማን ኢአማን ኢጹአማን መሰል ጀግኖች ገንብቶልን ይኸውና በየገጡ ይኸውና በየጎጡ ይኸውና በየደጁ ይኸውና በየፈርጁ አደራጅቶት አቀናጅቶት ወቅትን እንዋጋለን፣ ሞተን እናሞታለን። ክብሩ ይስፋ ለኢህአፓ። ብንጮህም እንሰማለን፣ ብንዘፍን እንደምቃለን። ገና መች ተነካና ገና ምኑ ተያዘና ይበልጥ እንደራጃለን፣ ይበልጥ እንቀላለን፣ ይበልጥ እንፈካለን። ደስታችንም ሰርጋችንም ትንሳኤያችን ወደፊት ነው። የታጋዮች መፈተኛ ዋናው ሚዛን ዘንድሮ ነው። የታጋዮች መፈተኛ ዋናው ሚዛን ዘንድሮ ነው። ከባሩድ ባሩድ ሰልቆ ከቃታም ቃታ ፈልቅቆ ከርችት ርችት ተኩሶ ከትንታግ ትንታግ በጥሶ ከርሰ መሬት ሰርጎ ገብቶ ሰማይ ጠፈር ዘሎ ወጥቶ ጠላት ጓዳ ተንጎዳጉዶ ራስጌው ግርጌው መሽጎ ታምር የሚያሳይበት የታሰሩ የታፈሱ የተጋዙ ጓዶችን ደም በአመፅ የሚወጣበት ባንዳም በገዛ ካራው ሰንዝሮ የሚቀላበት ከሰፊው ሕዝብ ተዋህዶ ታግሎ የሚጸናበት የታጋይ ልጅ መፈተኛው ዋናው ሚዛን ዘንድሮ ነው። ሰርጉም ሆነ ፈንጠዝያው ትንሣኤውም ወደፊት ነው። እናሸንፋለን።
ቀድሞ ለፋሽስቶች
አያጎነበስንም አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን።